ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቼ፣ ይህ የኔ ቲዩብ ነው። በዛሬ የኔ ቲዩብ ፕሮግራማችን ጥሩ የክርስቲያን ጠላ እንዴት እንደሚጠመቅ እናያለን። መቼም ጠላ ሲባልና ስለ ጠላ ሲነሳ ድግስ ወይንም ዓመት በዓል ደርሶ ዘመድ አዝማድ፣ ጎረቤት፣ ጓደኛ አንድ ላይ ተሰባስቦ ገንዘብ ያለው ፍሪዳውን ጥሎ የሌለው ደግሞ እንደ አቅሙ ዶሮም ቢሆን አዘጋጅቶ ጠላው ተበጥብጦ ብሉ ጠጡ እየተባባልን በየጽዋችን የተቀዳልንን ጠላ እየተጎነጨን ጎደል ሲል አሳላፊው እየመጣ የሚሞላልንና በቃን ስንል ደግሞ በሞቴ አንድ ድገም እየተባባልን የምንጠጣው ጠላ ትዝ እንደሚላችሁ አልጠራጠርም። ይሁን እንጂ ዛሬ የምነግራችሁ የጠላ አጠማመቅ ከዚህ ለየት ያለና ማንኛውም ሰው ጠምቆ ሊጠጣው የሚገባ ምርጥ የክርስቲያን ጠላ ነው። ታዲያ ይህንን ጥሩ የክርስቲያን ጠላ እንዴት እንደሚጠመቅ እነግራችኋለሁ። ነገር ግን ከሁሉም አስቀድሞ ይህንን የክርስቲያን ጠላ ከመጥመቃችሁ በፊት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ማመን ይኖርባችኋል። በክርስቶስ ካመን ሁሉ ይቻለናልና። ታዲያ መጽሐፍ ቅዱስ እንደሚለው እምነት ያለ ሥራ ከንቱ ነውና ይህንን ጠላ ለመጥመቅ እምነታችን ጋር መስራት ይኖርብናል። መቼም ይህንን ስላችሁ በግርምት ውስጥ ሆናችሁ ምን አይነት ጠላ ነው እንደምትሉኝ አልጠራጠርም። ይሁን እንጂ አንዳንዶቻችሁ ደግሞ እንዴት እንደሚጠመቅ ለማወቅ ጓጉታችኋል። እስኪ ይህ ጥሩና ምርጥ የክርስቲያን ጠላ እንዴት እንደሚጠመቅ እንይ። በመጀመሪያ ሃይማኖት የተባለውን ጋን ጥምቀት በተባለው ማጠኛ ደህና አድርገው ይጠኑት። ታዲያ ይህንን በጥምቀት የታጠነውን ጋን ከሌሎች ካልታጠኑ ጋኖች ለመለየት ይረዳን ዘንድ አንገቱ ላይ በክር ይሰሩት። በዚህ ላይ ሳንጠቅስ የማናልፈው ነገር ጥርጥር የተባለው ክፉ ድንጋይ ሃይማኖት የተባለውን ጋን ሊሰብርብን ስለሚችል ጥርጥር የተባለውን ነገር ከጋኑ አካባቢ ፈጽመን ልናስወግደው ይገባል። በመቀጠልም ተስፋ የተባለውን ጌሾ በታጠነው ጋን ውስጥ ይጠንስሱ። መቼም ጌሾ ያለ ብቅል አይጠነሰስምና ተስፋ ለተባለው ጌሾ ምግባር የተባለውን ብቅል ሳያሳንሱ ይጨምሩበት። ከዛም በኋላ ጾም፣ ጸሎትና ስግደት የተባሉትን የቂጣ እህሎች ሳይነጣጥሉ አንድ ላይ በማስፈጨት ቂጣውን ከጋገሩ በኋላ በስርዓቱ ኮትኩተው ወደ ጥንስሱ ይጨምሩ። በመቀጠልም ይህ ጥንስስ በስርዓቱ እንዲዋሃድ ቸርነት የተባለውን ውሃ እስከ ጋኑ አንገት ድረስ ይሙሉበት። ምናልባት ቸርነቱ በዝቶ ጥንስሱ ሲብላላ እንዳይፈስ ወይንም እንዳይደፋ ራስን መግዛት በተባለው ጥሩ ክዳን ጥሩ አድርገው ይሸፍኑት። አሁን ይህ ጠላ እየጣፈጠ ይመጣል። መጣፈጡን ለማወቅ ደግሞ ትዕግስት በተባለው ብርጭቆ ጠለቅ እያደረጉ ይጎንጩት። ታዲያ ይህንን ምርጥ ጠላ ለወዳጅ ዘመዶ፣ ጎረቤት፣ ጓደኛው በጎነት በተባለ ዋንጫ ለሁሉም ይስጧቸው። እመኑኝ፣ ከዛም በኋላ መተሳሰብ በተባለ ስካር ስክር ብላችሁ ደስታ በተባለው ጠባብ መንገድ እየተንገዳገዳችሁ ፍቅር ወደ ተባለው የአባታችሁ አዳራሽ ትገባላችሁ። እስኪ እናስበው። ሃይማኖት በተባለ ጋን፣ ጥምቀት በተባለ ማጠኛ፣ ማተብ በተባለ ምልክት፣ ተስፋ በተባለ ጌሾ፣ ምግባር በተባለ ብቅል፣ ጾም፣ ጸሎትና ስግደት በተባሉ የቂጣ እህሎች፣ ቸርነት በተባለ ውሃና ራስን መግዛት በተባለ ክዳን ተከድኖ የተጠነሰሰ ጠላ፣ በዛ ላይ ደግሞ ጥርጥር የተባለ ክፉ ነገር የሌለበት ጠላ ትዕግስት በተባለ ብርጭቆ ተጠጥቶ በጎነት በተባለ ዋንጫ ለወዳጅ ዘመዶቻችን ሰጠን፣ በመተሳሰብ ሰክረን ደስታ በተባለው ጠባብ መንገድ እየተንገዳገድን ፍቅር ወደ ተባለው የአባታችን አዳራሽ ውስጥ ስንገባ፣ Wow! ይህንን ምርጥ የክርስቲያን ጠላ ዛሬውኑ ሙከራውን ይጀምሩ። እግዚአብሔር ረድቶን ሁላችንንም በአባታችን የፍቅር አዳራሽ ውስጥ ለመገናኘት ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ይህንን ቪዲዮ እንደወደዳችሁት ባለሙሉ ተስፋ ነኝ። እንግዲህ ከወደዳችሁት like፣ comment፣ share በማድረግ አብራችሁን ከኛ ጋር ሁኑ። በሌላ ስራ እስከምንገናኝ ድረስ አሁንም መልካሙን ሁሉ እየተመኘሁላችሁ የምሰናበታችሁ ወንድማችሁ መኳንንት ገሰሰ ነኝ። ቸር ሰንብቱ።